እኔና እኔ፣ እኔና እኔ።
ምን እያሰብክ ነው? እንጃ፣ ብዙ የጎደለ ነገር እንዳለ ይሰማኛል። ምን ጎደለ? ሁሉ ነገር እኮ ሙሉ ነው። ምንም የጎደለ ነገር አይታይም። የሆነ የማላውቃቸው ነገሮች ብዙ አሉ። አንድ ጥያቄ እንኳን ራሴን ብጠይቅ መልስ አጣሁ። ይህ እኮ አንተን እኮ ሊያስጨንቅ የሚገባ ጥያቄ እኮ አልነበረም። እንዴት ይህን ያህል አያሳስብኝም ብለህ ታስባለህ? ይህን ሁሉ ዓመት መማሬ፣ ይህን ሁሉ ዓመት በትምህርት ዓለም ውስጥ ማለፌ፣ እቺን ጥያቄ እንኳን መመለስ ካቃተ አስበዋል። በማይሆን ነገር ራስን አታጨናንቅ። የመማርህን ውጤትም አየሁ። በመማር ይህን የመሰለ ቢሮ ውስጥ መቀመጥ ቻልክ። ጥሩ ገንዘብ ታገኛለህ። ከራስህ ተርፎ ቤተሰቦችን ለማስተዳደር እንኳን ይችላል። So በቃ ከዚህ በላይ ምን ትፈልጋለህ? ህይወት ጥያቄዎቿ በጣም ሌላ ናቸው። እሺ ቆይ ንገረኝ፣ ህይወት ከገንዘብና ከጥሩ መኖር ሌላ ምን ሌላ ጥያቄ አላት? አላት። ያውም ከዛ በላይ የሆኑ ነገሮች። እስቲ ዝም ብለህ አስብ። ዕለት ተዕለት የሚገጥሙን ነገሮች አሉ። ወላሂ የሚገርም ነገር ትክክለኛው ኢልም በጣም ከዚህ ይርቃል። እሺ የቱ? ትክክለኛው እውቀት ቁርአን እያለ ያውም የአላህ ቃል፣ እኛ ግን ሰው በጻፈው ይኸው ስንት ዓመት ሙሉ ሰው በጻፈው ባልተጨበጠ ነገር ራሳችንን ስንገነባ ኖር። ቆይ ምንድን ነው የምታወራው? ይህ ህይወት ስትመኘው የነበረው አልነበረ? ታዲያ እሱ አይደል የሚያሳዝነኝ? አጭር ማሰቤ ማለትማ እስኪ አስቡ። ተማሩ ተብሎ የሚታሰቡ፣ ሰለጠኑ ተብሎ የሚታሰቡ ሀገራቶች ናቸው ያሉበትን ሁኔታ ተጨባጩን ነገር እኒ ከተባለ ጥፋት፣ ተንኮል ይታይ። እንግዲህ እኔ የሚገርመኝ እውነትም ሞኝ ነን። አሁን አንተ ያለህበትን እኮ መሆን የሚፈልጉና የሚመኙ ብዙዎች እንዳሉ ግን ታውቃለህ። የሚገርመች ጥያቄ አንድ ቀን በሁሉም ልብ ውስጥ ትመጣለች። ያኔ ሁሉም ግን ለጥያቄያቸው መልስ ያጣሉ። እሺ አሁን ምን ተፈጠረ ታውቃለህ? ወላሂ ነው በጣም ጎዶሎነት ይሰማኛል። ስለዚህ ምን እንዳሰብኩ ታውቃለህ? ትክክለኛው እውቀት ወደ ሆነው መሄድ፣ ትክክለኛውን እውቀት መፈለግ፣ ጎዶሎነቴን መሙላት ነው የምፈልገው። ወደ አሊሞች ጋር፣ ወደ ሼሆች ጋር፣ ትክክለኛውን እውቀት ወደሚነግሩኝ ጋር መሄድ ነው የምፈልገው። እሺ እባክህ፣ እሺ እኔስ እሺ ምን ልሆን ነው? አትሞኝ። እኔስ እሺ ትሆኔን ተወኝ፣ ቤተሰቦችስ? ለአንተም ለእኔም ለቤተሰቦቼም ወደሚበጀው ነው የሚሄደው። ይሄ ምንም ትርጉም በሌለው ህይወት ውስጥ መጨማለቅ ወላሂ ሰልችቶኛል። ትክክለኛው እውቀት ወዳለበት ሄጄ ይህን ከዚህ ከጨለማ ህይወት ብርሃን የማገኝበትን መፍትሄ መፈለግ አለብኝ።
ወዴት ነው?